በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ ኃጢአት በደላችንን ሳይመለከት በቸርነትና በምሕረት የጠበቀን በኃጢአታችን በበደላችን ያላጠፋን ቸሩ አምላካችን ቅዱስ እግዚአብሔር ስለማይነገር ስጦታ ሁሉ የተመሰገነና ከፍ ከፍ ያለ ይሁን። እሺ የእግዚአብሔር ቤተሰቦች እንኳን ለ2017 ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት ክብረ በዓል ሁላችንም አደረሰን አደረሳችሁ እንላለን። ከዚህ በመቀጠል የጌታ ልደት ምክንያት በማድረግ ጥቂት የሆነውን የእግዚአብሔርን ቃል መነሻ አድርገን እንነጋገራለን። የጌታ ልደት ስናከብር እንዴት ማክበር እንዳለብን ሃይማኖታዊ ስርዓቱና ይዘቱን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ትውፊት መሰረት ይህንን የጌታ ልደት እንዴት ማሳለፍ እንዳለብን ሚስጥሩንና ስርዓቱን ለጥቂት ሰዓት እግዚአብሔር አምላክ በፈቀደ መልኩ እንነጋገራለን። አምላካችን ቅዱስ እግዚአብሔር በመካከላችን ተገኝቶ ጉባኤያችንን እንዲባርክልን የራቀውን አቅርቦ የረቀቀውን አጉልቶ ቅዱስ መንፈሱ ልኮ እንዲያስተምረን ሚስጥሩን እንዲገልጽልን የአምላካችን የእግዚአብሔር መልካም ፍቃድ ይሁንልን። እንግዲህ የውድ የተዋሕዶ ልጆች የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል ስናከብር የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ከዘጠኙ አበይት የጌታ በዓላት መካከል ዋነኛው ቀዳሚውን ስፍራ የሚይዝ ክብረ በዓል ነው። በዓለም እንደሚነገረው ቅድስት ቤተ ክርስቲያን ክርስቶስን ኢየሱስን እንደማሰብክ ይነገራል። ነገር ግን እናታችን ቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጌታችንን በሕይወትም በቃልም ትሰብከዋለች። በቅድስት ቤተ ክርስቲያናችን በተለይ በነገረ ሥጋዌ ጌታችን መድኃኒታችን ኢየሱስ ክርስቶስ ሥጋን ተዋህዶ ከቅድስት ድንግል ማርያም ከተገለጠ በኋላ በአጠቃላይ የምታከብራቸው 18 የጌታ በዓላት አሉ። ዘጠኙ አበይት ናቸው። ዘጠኙ ደግሞ ንዑሳን በዓላት ይባላሉ። እና የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ዋነኛውና የበዓላት ሁሉ ራስና የበዓላት ሁሉ ፈርቀዳጅ ነው። ይህንን ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደ በኋላ ነው አብዛኛው ሚስጥር የተገለጸው፣ አብዛኛው ሚስጥር ጉልህ ሆኖ የታየው ማለት ነው። ይህን ስንል ምንድን ነው? ዘጠኙ የጌታ አበይት በዓላት የምንላቸው የመጀመሪያው ብስራት ነው። በቅዱስ ሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ መልአኩ ቅዱስ ገብርኤል ወላዲተ አምላክን አብስሯታል እንደምትወልድ። ይህንንም በቤተ ክርስቲያናችን ታኅሳስ 22 በሰፊው የሚከበር ክብረ በዓል ነው። መጽሐፍ ቅዱሳዊ ነው ማለት ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ባይወለድ አይጠመቅም፣ ባይወለድ አይሞትም፣ አይሰቀልም፣ አያርግም። ስለዚህ የበዓላት ሁሉ ቁንጮ ነው ስንል፣ ለበዓላት ሁሉ ራስ ነው ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና ብዙ ምስጢራትን የገለጸው ብዙ ምስጢራትን ያደረገው ከተወለደ በኋላ ነው። እና ሁለተኛው የጌታችን የመድኃኒታችን ኢየሱስ ክርስቶስ አበይት በዓላት የምንለው ልደትን ነው። ልደት ነው። ይሄ በቅዱስ ሉቃስ ወንጌል ምዕራፍ 2 ጀምሮ በሰፊው ቅዱስ ሉቃስ ወንጌላዊ ጽፎልናል። እንመጣበታለን፣ እንመለስበታለን፣ እናየዋለን። ሶስተኛው ክብረ በዓል ጥምቀት ነው። ይሄ በማቴዎስ ወንጌል ምዕራፍ 3 ቁጥር 1 እስከ 17 መመልከት ይቻላል። መጽሐፍ ቅዱሳዊ ነን። አራተኛው ክብረ በዓል ደብረ ታቦር ይባላል። ይሄ ግርማ መለኮቱን የገለጸው 12ቱን ሐዋርያት ወደ ደብረ ታቦር ተራራ ይዟቸው ወጣ ይላል። ከዛ ሶስቱንም የሚስጥር ሐዋርያት የሚባሉትን ያዕቆብን፣ ቅዱስ ዮሐንስን እንዲሁም ደግሞ ቅዱስ ጴጥሮስን ወደ ረዥሙ ተራራ ይዞ ወጥቶ ግርማ መለኮቱን የገለጸበት ነው። ይህንንም ነሐሴ 13 የምናከብረው ነው። ሌላው ሆሳዕና ነው። በቅዱስ ማቴዎስ ወንጌል ምዕራፍ 21 ላይ በሰፊው ተመዝግቦ እናገኘዋለን። ስቅለት የምንለው ክብረ በዓል አለ በሰፊው። ሌላው ትንሣኤ ነው። የመጨረሻው ዕርገት አለ፣ ጰራቅሊጦስ አለ። እነዚህ ክብረ በዓላት አጠቃላይ መጽሐፍ ቅዱስ ላይ የተጠቀሱ ቅድስት ቤተክርስቲያናችን አምላካችን መድኃኒታችን ኢየሱስ ክርስቶስን አምልካ እንደ አምላክነቱ የሚገባውን ክብር ሰጥታ የምታመሰግነው ነው። ሌላ ንዑሳን በዓላት የምንላቸው አሉ፣ እንደ ግዝረት፣ እንደ ኖላዊ እያልን የምንጠቅሳቸው ማለት ነው። እና ቅድስት ቤተክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስን በልደት በዓሉ፣ በጥምቀት በዓሉ፣ በደብረ ታቦር በዓሉ በሰፊው ታከብረዋለች ማለት ነው። የጌታችንን ልደት ስንናገር እንግዲህ ይሄ ብቻ አይደለም። ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ጌታችንን የምትሰብከው በቃል ብቻ አይደለም፣ በተግባርም ትሰብከዋለች ብለናል። በነዋያተ ቅዱሳቷ ጌታችንን ትሰብካለች። አሁን አትሰብክም ለሚሉ አረማውያን ነው ይህንን መልስ የምንሰጠው ማለት ነው። ከራሳችን አንቅተን አይደለም የምንናገረው። የአባቶቻችን ትውፊት ስርዓት በሆነው መልኩ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ጌታን ስታመልክ የመጀመሪያው በቃል በትምህርት አይተናል። ሁለተኛው ደግሞ በተግባር በነዋያተ ቅዱሳቷ ነው። ሌላው ደግሞ በቅዱሳቷ ስናይ በነዋያተ ቅዱሳቷ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስን ትሰብከዋለች። በመስቀሏ፣ በከበሯ፣ በጽናጽኗ ትሰብከዋለች ማለት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። ወደ ቀደመው ነገራችን እንምጣና ከዚህ በተጨማሪ ደግሞ ከምንጾማቸው ሰባት የአዋጅ አጽዋማት አራቱ የጌታችን የመድኃኒታችን ኢየሱስ ክርስቶስን የተመለከተ አጽዋማት ነው የምንጾመው። ለምሳሌ የነቢያት ጾምን ስንጾም ነቢያት ጌታ ይወርዳል ይወለዳል ብለው ተስፋ አድርገው ሱባኤ ቆጥረው ትንቢት እየተናገሩ የጌታችንን መምጣት አይተውታል። ለዚህ ነው በወንጌል ላይ ነቢያት የጌታን መምጫ ቀን አዩ፣ ናፈቁ፣ አዩአትም አገኟትም ደስ አላቸውም ይላል። ስለዚህ የነቢያት ጌታችን ይወርዳል ይወለዳል ብለው አጽዋማትን ጾመዋል። እኛ ደግሞ በሐዲስ ኪዳን የነቢያት ጾም ብለን ስንጾም ለምንድን ነው የምንጾመው ስንል እኛ ኦርቶዶክሳዊ ተዋሕዶ እምነት ተከታዮች ጌታችን መድኃኒታችን ኢየሱስ ክርስቶስ ነቢያቱ ይወርዳል ይወለዳል አሉ። እኛ ደግሞ የእነሱን ዓይን ዓይን አርግተን አንደበታቸውን አንደበት አርግተን ጌታችን ወርዷል፣ ተወልዷል፣ ተገልጧል ብለን እንጾማለን ማለት ነው። ስለዚህ የመጀመሪያው ከሰባቱ የአዋጅ አጽዋማት አራቱ ጌታችንን የሚመለከቱ ናቸው ስንል አንደኛው የነቢያት ጾም ነው። ሁለተኛው የገሃድ ጾም ነው። ይሄ የገሃድ ጾም የምንለው ጥምቀት ነው። ሚስጥረ ሥላሴ የተገለጸበት፣ አብ በደመና ሆኖ የምወደው የምወልደው ልጄ ይህ ነው እሱን ስሙት እንዳለ፣ ወልድ ደግሞ በተለየ አካሉ በዮርዳኖስ ባህር ቆሞ አይተነዋል። መንፈስ ቅዱስ ደግሞ በርግብ አምሳል፣ ገሃድ ማለት መታየት መገለጥ የሚለው ነው እና ያ በብሉይ ኪዳን ተሸፍኖ እግዚአብሔር ብቻ ተብሎ ይጠራ የነበረው አምላክ አሕዛብ እግዚአብሔርን አንድ ገጽ ነው ብለው እንደሚሉት እኛ ግን በገጽ ሶስት በመለኮት አንድ ብለን እንደምናምን አንድ ሳይሆን ጌታ እግዚአብሔር አንድም ሶስትም ብለን ነውና የሥላሴ አንድነትና ሶስትነት በዮርዳኖስ ባህር ተገልጧል፣ ታይቷል። ስለዚህ ጥምቀቱንም እንጾማለን ማለት ነው። ይሄ ጥምቀት ጾም በዋዜማው የሚጾም ነው። ጥምቀት ጥር 11 ነው። እኛ ግን በዋዜማው በ10 እንጾማለን ማለት ነው። በሰፊው የጥምቀት ክብረ በዓል ላይ ይህንን ሚስጥር መመልከት ይቻላል። የገሃድ ጾም የሚባለው የጥምቀት ጾም ነው። አንድ ቀን የሚጾም ጾም ነው። ሌላው ጾመ ድህነት ነው። ጾመ ድህነት የምንለው አርብና ሮብ፣ ሮብና አርብ የምንጾመው ጾም ነው። ሮብ ጌታችን መድኃኒታችን ኢየሱስ ክርስቶስን አይሁድ ለመስቀል ለመግደል የተማከሩበት ምክራቸውን የፈጸሙበት ነው። እኛ ደግሞ በዛን ሰዓት ሕማሙን የአይሁድን ምክር እያሰብን በጌታችን ላይ አሕዛብ ወይም ውሾች ከበቡኝ፣ መዝሙረ ዳዊት ምዕራፍ 2 ላይ እንደተነገረ ውሾች ከበቡኝ፣ የውሾችም ጉባኤ ነፍሴን ከበቧት፣ በእኔ ላይም ተሳለቁ ብሎ እንደተናገረ ዳዊት በትንቢት ጌታችን መድኃኒታችን ኢየሱስ ክርስቶስ አውገትኒ ከለባት ይለዋል በግዕዙ፣ የውሾች ጉባኤ ማለት ነው። የውሾች ጉባኤ ያለው ጸሐፍት ፈሪሳውያን ጌታችን መድኃኒታችን ኢየሱስ ክርስቶስን ለመስቀል የተማከሩበት ነው እና እኛም ይህንን የአይሁድን ምክር እያሰብን በጌታችን ላይ የተደረገው ነገር እያሰብን መከራውን ሕማሙን እያሰብን እንጾማለን። ሌላው ደግሞ አርብ የምንጾመው ለምንድን ነው? ጌታችን መሰቀሉን፣ መቸንከሩን፣ መከራ መቀበሉን፣ ጎኑ በጦር መወጋቱን፣ መስቀል ላይ መዋሉን፣ 13ቱ ሕማማተ መስቀል መቀበሉን እያሰብን እንጾማለን ማለት ነው። ጾመ ድህነት በራሱ ለኛ የተከፈለውን ዋጋ እያሰብን ነው። ፍትሐ ነገሥት ላይ ተቀምጦ የምናገኘው ወይም በግብረ ሕማማት በሚለው መጽሐፍ ላይ የሚገርመው ሰሞነ ሕማማት ወይም የድህነት ጾምን የማይጾም ሰው ሮብ ዕለት ጌታችንን አይሁድ ለመስቀል እንደተማከሩት እኛም ከነሱ ጋር አብረን እንደመራለን ይላል ሕማማቱ ሮብን የማይጾም። አርብ ላይ ደግሞ አይሁድ ጌታችንን በመስቀል እንደሰቀሉት እኛም አርብን የማንጾም ከሆነ ጌታን ከሰቀሉት አይሁድ ጋር አብረን እንደምንደመር ሕማማቱም ግብረ ሕማማቱም እንደገና ፍትሐ ነገሥቱም ያዘናል ማለት ነው፣ ይናገራል ማለት። ስለዚህ ጾመ ድህነት ብለን ስንጾም ሮብና አርብን ይህን በመሰለ ነው። ሌላው የአብይ ጾም ነው። ይሄ ራሱ ጌታችን መድኃኒታችን በማቴዎስ ወንጌል ምዕራፍ 8 ላይ ማን ነው ምዕራፍ 4 ላይ እንደ ጾመ ይነገራል። ይህን አብነት አድርገን እንጾማለን። ስለዚህ በአጽዋማቷም ቅድስት ቤተክርስቲያን ጌታችንን ሰብከዋለች። ወደ ቀደመው ነገራችን እንምጣና ወደ ልደቱ ስንመጣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት እንደ እንግዳ ደራሽ እንደ ውሃ ፈሳሽ የሆነ ነገር አይደለም። አስቀድሞ በነቢያት ትንቢት የተነገረለት ሱባኤ የተቆጠረለት ነው። እስቲ ባጭሩ ከተተነበዩ ትንቢቶች መካከል ጥቂቶችን እንመልከት ከመጽሐፍ ቅዱስ። ከዛ ወደ ልደቱ አከባበር እንመጣለን፣ ምን መምሰል እንዳለበት ማለት ነው። ለምሳሌ አስቀድሞ አብይ ትንቢት የተናገረው ከአራቱ አበይት ነቢያት አንዱ የሆነው ኢሳይያስ ነው። በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እነሆ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ ተናግሯል። የሚገርመው ማለት ጌታ ከመወለዱ ከ1000 ዓመት በፊት የነበረ ነብይ ነው። ነቢያት ማለት መንፈሰ ትንቢት የተሰጣቸው ያለፈውን በእርግጠኝነት የሚናገሩ ወደፊቱን ደግሞ በእግዚአብሔር መንፈስ ገላጭነት አመልካችነት የሚናገሩ ናቸው። ኢሳይያስ የእግዚአብሔር መንፈስ አነጋግሮት ወይም ገልጾለት ስሙ አማኑኤል እንደሚባል እንደገና ደግሞ ድንግል በድንግልና ጸንሳ በድንግልና እንደምትወልድ ተናግሯል። የሚገርመው በቅዱስ ማቴዎስ ወንጌል ላይ በነቢያት እንደተነገረው ድንግሊቱ ድንግል እንደሆነች ማን ነው ድንግሊቱ ማርያም እንደሆነች አማኑኤል የተባለው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ በማቴዎስ ወንጌል ምዕራፍ 1 ላይ በሰፊው ተነግሮ እናገኘዋለን ማለት። ስለዚህ ነቢያት አስቀድመው ስለ ጌታ ልደት ትንቢት ተናግረዋል ማለት ነው። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ኢሳይያስ 6 ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ልብ በሉ፣ ኢሳይያስ ሕፃን ተወልዶልናል። ይሄ ሕፃን ደግሞ አለቅነት በጫንቃው ነው። አለቅነት በጫንቃው ነው ያለው የአዳምን ሁሉ ኃጢአት የአዳምንና የልጆቹን ኃጢአት ሁሉ በመስቀል እንደሚያስወግድ መስቀል እንደሚሸከም ሲናገር አለቅነት ያለው መስቀል መሸከሙን ነው። ከዛም በኋላ ደግሞ ስሙ ድንቅ ነው አለ። ድንቅ ነው አለ። የእግዚአብሔር ስም ድንቅ ነው፣ ባህርን የሚከፍል ጠላትን የሚያጠፋ። ጠላትን የሚያጠፋ ስንል የእግዚአብሔር ስም የኤርትራን ባህር ከፍሏል እነ ሙሴ። ሌላው ደግሞ የኢያሪኮን ቅጥርም አፍርሷል በምስጋና። ድንቅ ነው ስሙ፣ ድንቅ ተብሏል። መካር አለ። ልብ በሉ፣ የሕፃን መካር ነው። ሕፃናት በባህሪያቸው መካር አይደሉም። የሚመክራቸው የሚገስጻቸው ነው የሚፈልጉት። ግን ሕፃናት ጌታችን ግን ምን ተባለ? መካር ነው። ልብ በሉ፣ ኃያል ነው ተባለ። ሕፃናት በባህሪያቸው የሚስማማቸው ድካም ነው። ይሄ ሕፃን ግን ኃያል ነው። ኃያልነቱ እንዴት ይገለጣል ካላችሁ ሰብአ ሰገል ለጌታችን አምሃ ይዘው ወደ ቤተልሔም ይሁዳ በመጡ ሰዓት ሰብአ ሰገል በሄሮድስ ሲያልፉ ሄሮድስን የተወለደው የአይሁድ ንጉስ ወዴት ነው ብለው ሲጠይቁት እነሆ ሄሮድስ እንዴ ንጉስ ሆኜ ሳለሁ በእኔ ላይ የተወለደው ንጉስ ማን ነው ብሎ ሕፃኑን ለማስገደል በምድራዊ ስልጣን ስለፈራ ያንን ስም ሰምቶ የሕፃኑን ስም ፈርቷል፣ ደንግጧል። ኃያል የተባለው ስሙ ስለሚያስደነግጥ ነው ማለት ነው። እና የዘላለም አባት ይባላል ተብሏል። የዘላለም አባት ሕፃን ሆኖ የዘላለም አባት። ሌላው ድንቅን የተባለበትን ምክንያት ስናይ ይሄ ሕፃን የሚገርማችሁ አስቀድሞ ዓለማትን የፈጠረ ነው። ቅዱስ አባ ጊዮርጊስ ዘጋስጫ ሶስት ነገሮች ይደንቁኛል ይል። እነዚህ ሶስት ነገሮች ምንድን ናቸው? እናቱን የፈጠረ ልጅ፣ ልብ በሉ፣ ድንቅ የተባለበት ምክንያት ማለት ነው። እናቱን የፈጠረ ልጅ፣ እንደገና ደግሞ የፈጠራትን የወለደች እናት፣ አባቱ የማይቀድመው ልጅ ይላል። ጌታችንን ተመልከቱት። አባቱ የማይቀድመው ልጅ ነው።
እንደገና ደግሞ እናቱን ፈጥሮ የተወለደ ልጅ ነው። ሶስተኛ ደግሞ በጣም ድንቅ የሚያሰኘው ደግሞ የፈጠራትን የወለደች እናት ናት። ይሄ ድንቅ ያሰኛል። ድንቅ ያለው ኢሳይያስ ይህንን ነው። አባቱ የማይቀድመው ልጅ፣ በመለኮት በሕልውና ከአባቱ ጋር አንድ የሆነ፣ እንደገና ደግሞ የፈጠራትን የወለደች እናት፣ ሶስተኛው ደግሞ እናቱን የፈጠረ ልጅ። ለዚህ ነው በታምረ ማርያም ላይ ማርያምስ አስቀድሞ በአምላክ ሕሊና ታስባ ትኖር ነበር ብሎ ቅዱስ ደቅሲዮስ ታምሯን ሲጽፍ ጽፎልናል። ስለዚህ አስቀድሞ እናቱን የፈጠረ ልጅ ነው። ይሄ በትንቢተ ሚልኪያስ ምዕራፍ 5 ቁጥር 2 ላይ አወጣጡም ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ገዢ የሚሆን ንጉሥ ባንቺ ይወጣል ብሎ ሚልኪያስ አስቀድሞ፣ ቀዳሚው ቃል ይላል ቅዱስ ዮሐንስ ወንጌላዊ፣ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነው ብሏል። እና ወላዲተ አምላክ እናታችን ቅድስት ድንግል ማርያም የወለደችው ከዘመናት አስቀድሞ ዘመናትን ዓለማትን የፈጠረ ነው። ስለዚህ ድንቅ ተብሏል ማለት ነው። እና በውዳሴ ማርያም ቅዱስ ኤፍሬምም ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል ወበእንተዝ ጸርሐ ሕፃን ተወልደ ለነ ወልድ ተውህበ ለነ ብሎ አስቀድሞ ልደቱን ኢሳይያስ እንደተናገረ ይነግረናል ማለት ነው። እና አስቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ በፊት ትንቢት አስነግሯል። እነሆ በመዝሙር ምዕራፍ 131 ቁጥር 1 እስከ 7 ደግሞ እነሆ በኤፍራታ ሰማነው በዱርም አገኘነው ብሎ ዳዊትም ትንቢት ተናግሯል። ሌላው በመዝሙረ ዳዊት ምዕራፍ 86 ቁጥር 5 ላይ ሰው ሁሉ እናታችን ጽዮን ይላል፣ በውስጧም ሰው ተወልዷል፣ እርሱ ራሱ ልዑል መሰረታት ብሏል። ልብ በሉ፣ ሰው ሁሉ እናታችን ጽዮን ይላል አለ። ጽዮን የተባለች እናታችን ቅድስት ድንግል ማርያም ናት። በመጽሐፍ ቅዱስ ውስጥ ጽዮን የሚለው ቃል ከ150 ጊዜ በላይ ተጠቅሷል። ነገር ግን ከ150 ጊዜ በላይ የተጠቀሰው ጽዮን ጽዮን የሚለው ቃል አጠቃላይ ለድንግል ማርያም የተሰጠ አይደለም፣ ድንግል ማርያምን የሚመለከት አለ። በዚህ አንቀጽ ላይ ግን መዝሙር 86 ቁጥር 5 ላይ ሰው ሁሉ እናታችን ጽዮን ይላል በውስጧም ሰው ተወልዷልና አለ። ጽዮን በመሰረቱ በመጀመሪያ የተነገረው ለዳዊት ከተማ ነው። ሰው ተወልዷል ያለው ዳዊትን ነው። ፍጻሜው ግን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሆኖ እናገኘዋለን ማለት። ስለዚህ እሱ ራሱ ልዑል መስርቷት ሰው ሆኖ ተወልዶባታል። ምክንያቱም እግዚአብሔር ፍጹም አምላክ ሲሆን ፍጹም ሰው ነው። ፍጹም አምላክ ፍጹም ሰው ብለን ስለምናምነው ማለት ነው። ሌላው በትንቢተ ኢሳይያስ ምዕራፍ 59 ቁጥር 16 ላይ ሰው እንደሌለ አየ፣ ወደ እርሱም የሚማልድ እንደሌለ ተረዳ፣ ተደነቀም። ስለዚህም የገዛ ክንዱን መድኃኒትን አመጣልን ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ መድኃኒት ተብሏል። ነቢያት በተለያየ ስም ጠርተውታል። ጌታችን መድኃኒታችን ኢየሱስ ክርስቶስን ብርሃን ብለውታል። እነሆ በጨለማ ይሄድ የነበረ ሕዝብ ብርሃንን አየ ተብሎ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 2 ላይ እንደተነገረ ክንድ ተብሏል። የአብ ክንዱ ኃይሉ ተብሏል። ሌላው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ነቢያት ምን ብለው ገልጸውታል? መድኃኒት ብለውታል ማለት ነው። መድኃኒት ብለውታል። እና በትንቢተ ኢሳይያስ ምዕራፍ 59 ላይ ቁጥር 16 ላይ ሰው ሁሉ እንደሌለ አየ፣ ወደ እርሱም የሚማልድ እንደሌለ ተረዳ፣ ተደነቀም። ስለዚህ የገዛ ክንዱን መድኃኒቱን ላከልን ከድንግል ማርያም እንዲወለድ ማለት ነው። ሌላው መዝሙረ ዳዊት ምዕራፍ 52 ቁጥር 6 ላይም መድኃኒት ከጽዮን ለእስራኤል ማን ይሰጣል ብሎ መዝሙረ ዳዊት ዳዊት ነቢዩ ሲጠይቅ ታያላችሁ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ መድኃኒት እንደተባለ በሐዲስ ኪዳን መልአኩ ቅዱስ ገብርኤል ወይም መልአኩ ለእረኞቹ ሲያበስራቸው ምንድን ነው ያላቸው? በቅዱስ ሉቃስ ወንጌል ምዕራፍ 2 ቁጥር 11 ጀምራችሁ እነሆ በዳዊት ከተማ እርሱ መድኃኒት የሆነ ተወልዶላችኋል ነው ያለው። አያችሁ፣ መድኃኒት ብለው ኢሳይያስ እነ ኢሳይያስ ነቢያቱም ገለጡት። ቅዱስ ሉቃስ ደግሞ ይህንን ወንጌል ሲጽፍልን መልአኩ ጌታችን መድኃኒታችን ኢየሱስ ክርስቶስን ማ ብሎ ጠራው? መድኃኒት ብሎ ጠራው ማለት ነው። ስለዚህ ነቢያት በተለያየ ስም ጌታችን መድኃኒታችን ኢየሱስ ክርስቶስን ጠርተውታል ማለት ነው። ይህንን እንረዳለን። ሌላው በመጽሐፍ ቅዱስ ላይ እግዚአብሔር ወይም ኢየሱስ ክርስቶስ መድኃኒት እየተባለ እንደሚጠራ በብዙ ቦታ ማየት እንችላለን። ጥቅሱን ብቻ ማስቀመጥ ይቻላል። ትንቢተ ኢሳይያስ ምዕራፍ 46 ቁጥር 13 ላይ እግዚአብሔር መድኃኒት እንደተባለ ተነግሯል። በትንቢተ ኢሳይያስ ምዕራፍ 45 ቁጥር 17 ላይ፣ ከጊዜ አንጻር ነው ይህንን እንደዚህ ያደረግነው። ቁጥር 17 ላይ መመልከት ትችላላችሁ። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 3 ላይ፣ ትንቢተ ሆሴዕ ምዕራፍ 13 ቁጥር 4 ላይ እግዚአብሔር ወይም ኢየሱስ ክርስቶስ መድኃኒት እየተባለ ተጠርቷል ማለት ነው። ሌላው በሐዲስ ኪዳን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ መድኃኒትነት ደግሞ ነቢያቱ የተነበዩትን በዘመናቸው ደግሞ ሐዋርያት መፈጸሙን እንደገና ሐዋርያቱ መስክረውልናል ማለት ነው። መስክረውልናል መድኃኒት እንደሆነ። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ መድኃኒት እንደሆነ ገልጿል። ለምሳሌ ምን አለ? በቅዱስ ማቴዎስ ወንጌል ምዕራፍ 9፣ በቅዱስ ማርቆስ ወንጌል ምዕራፍ 2፣ በቅዱስ ሉቃስ ወንጌል ምዕራፍ 5 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ መድኃኒት እንደሆነ ሲናገር ጤነኞች ባለመድኃኒቱን አይሹትም፣ አይፈልጉትም። ነገር ግን ለበሽተኞች መድኃኒት ያሻቸዋልና ተገልጫለሁ ብሎ ራሱ መድኃኒት መሆኑን ይነግረናል። ሌላው ሐዋርያት እንደገና ቅዱስ ጳውሎስ 12ቱ ሐዋርያት መድኃኒትነቱን ቅዱስ ጳውሎስ፣ ቅዱስ ዮሐንስ ወንጌላዊ፣ ቅዱስ ሉቃስ እንዲሁ ራሱ ጌታችን በነቢያት መድኃኒት ተብሎ እንደተገለጠ ተነግሯል ማለት ነው። የዮሐንስ ወንጌል ምዕራፍ 4 ላይ፣ ሮሜ ምዕራፍ 11 ላይ፣ ፊልጵስዩስ ምዕራፍ 3 ላይ፣ የሐዋርያት ሥራ ምዕራፍ 13 ላይ፣ አንደኛ ዮሐንስ ምዕራፍ 4 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ መድኃኒት ተብሎ እንደተገለጠ ተነግሮናል ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ልደቱን አስቀድሞ በነቢያት ትንቢት አስነግሯል፣ በነቢያት ሱባኤ አስቆጥሯል ማለት ነው። ወደ አዲስ ኪዳኑ ሚስጥር ስንመጣ ጌታችን መድኃኒታችን ኢየሱስ ክርስቶስ የዘመኑ ፍጻሜ በደረሰ ጊዜ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከቅድስት ድንግል ማርያም በቤተልሔም በኤፍራታ በይሁዳ ክፍል ተወልዷል። አሁን ሰፊውን ትምህርት ለሊቃውንቱ እንተወውና በልደቱ የተፈጸሙትን ሁለት ነገሮች እንመልከት። ጌታችን መድኃኒታችን ኢየሱስ ክርስቶስ በአውግስጦስ ቄሳር ዘመነ መንግስት፣ በታላቁ ሄሮድስ ዘመን ማለት ነው፣ አጠቃላይ ሕዝብ ቆጠራ እንዲወጣ በታዘዘ ጊዜ እናታችን ቅድስት ድንግል ማርያም ከይሁዳ ክፍል ተነስታ ወደ ቤተልሔም መጥታለች። ምክንያቱም በእስራኤል ትኖር ስለነበረ ቆጠራው ስለሚመለከታት እጮኛዋ ከተባለው ጠባቂዋ ከተባለው ከዮሴፍ ጋራ ለመቆጠር ወደ ቤተልሔም ወደ ይሁዳ ወርዳለች። በዛም ህዝቡ ብዙ ስለሆነ የሚገርማችሁ ማደሪያ እንኳን ስላልነበረ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደው በከብቶች ግርግም በከብቶች በረት ነው። ትህትናውን ተመልከቱ። ይሄ የሆነው እግዚአብሔር ባወቀው ሚስጥሩን ትንቢቱን ለመፈጸም ነው። በከብቶች በረት የተወለደው ለምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በከብቶች በረት የተወለደው ካልን ስለ ሁለት ነገር ነው። ይሄም ለምንድን ነው ብለን ስናነሳ የሚገርማችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ በከብቶች በረት የተወለደው አንደኛ ሰው ሁሉ በኃጢአት በበደል ምክንያት አጠቃላይ የባህሪውን የተፈጠረበትን ዓላማ ረስቶ ወይም የሰውነትን ክብር ረስቶ እንደ እንስሳ ሆኖ ነበር። ከዛ ኃጢአታችን ከዛ በደላችን ሊያነሳን እንደ ከብት ከተጣልንበት እንደ ከብት ከተቆጠርንበት ከውድቀታችን አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ እያንዳንዱ ድህነታችንን ያደረገው በውድቀታችን ተገብቶ ነው። ይሄ ማለት ምን ማለት ነው? ለምሳሌ ከገነት ስንወጣ እጽ ወይም ምግብ ሽተን ፈልገን ነበር የወጣነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጦ ሲያድነን አንደኛ በመብል ምክንያት ከገነት ወጥተን ነበር። ወደ ገነት የመለሰን ደግሞ በመብል ምክንያት ነው። በወደቅንበት ነው ያነሳን። እንጨት ፈልገን ነበረ፣ እጽ ቆርጠን ነበረ ከገነት የወጣነው። አሁንም መልሶ ያዳነን በእጽ በእንጨት ተሰቅሎ ነው። ልብ በሉ። ምግብ ፈልገን ወጣን፣ ስጋዬን ብሉ ደሜን ጠጡ ብሎ በምን መለሰን? በምግብ መለሰን ማለት ነው። በቅዱስ ዮሐንስ ወንጌል ምዕራፍ 6 ቁጥር 54 ላይ እንደተነገረው። የሚገርማችሁ አሁንም ደግሞ የተወለደው ክብራችንን አጥተን እንደ እንስሳት በምንኖርበት። ለዚህ ነው ዳዊት ሰው ክቡር ሆኖ ሳለ እንደ እንስሳ ሆነ አይምሮም እንደሌላቸው አለ። ስለዚህ በወደቅንበት መጥቶ አነሳን። ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ በከብቶች በረት የተወለደው ለምንድን ነው ስንል በኋላ እንመጣበታለን። በሰብአ ሰገሉ ሚስጥር እስራኤላውያን በጥጃ ምስል ያመልኩ ነበር፣ ወይም በከብት ምስል ያመልኩ ነበር። እንደውም ሙሴን አሳዝነውታል እኮ የጥጃ ምስል የከብት ምስል ሰርተው በኦሪት ዘጸአት ምዕራፍ 20 አካባቢ ጀምረን ስናነብ ከእኔ በቀር ሌላ አማልክት አታምልክ ተብሎ እንደተነገረ ከግብፅ ይዘው የወጡትን የጥጃ ምስል ቀርጸው በበረሃ አምልከውታል። እና የቃል ኪዳኑን ታቦት ከደብረ ሲና ይዞ ሲወርድ ሙሴ የእስራኤል ግብር አሳዝኖት ስለ እግዚአብሔር አምላክ ክብር ቀንቶ የተሰጠውን ያውን ጽላት በጣዖቱ ላይ ሰብሮ ጣዖቱን ሰባብሮታል። የጥጃውን ምስል ማለት ነው። የከብት ምስል እየሰሩ ያመልኩ ነበር እና በከብቶች በረት የተወለደው እኔ የእንስሳቱ ገዥ ነኝ ሲል እንስሳቱ ምን ገበሩለት? እስትንፋሳቸውን። ልብ በሉ። እነሆ እኛን አምላክ ብላችሁ ታመልካላችሁ፣ አምላካችን ግን እሱ ነው። ስለዚህ አምላካችሁ እሱ ነው ብለው አድግና ላሙ፣ በሬው፣ እንስሳቱ፣ አህያው፣ ጊደሩ ሁሉ እስትንፋስ ይገብርለት ነበር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ማለት። እና በከብቶች በረት የተወለደበት ዋነኛ ሚስጥር በወደቅንበት በውድቀታችን ሊያነሳን ነው፣ ሊያነሳን ነው። እግዚአብሔር ባወቀን። በእርግጥ በሰዓቱ እንደ አጋጣሚ ሆኖ ሊታየን ይችላል። ወደ ቤተልሔም በሄደ ሰዓት ማደሪያ ቢያጣም እሱ ግን በሚያውቀው ከውድቀታችን ሊያነሳን ጌታችን መድኃኒታችን ኢየሱስ ክርስቶስ በከብቶች በረት ተወልዷል ማለት ነው። ሌላው ቆጠራ ነበረ። ሰማያዊ አምላክ ሊቆጠር፣ ልብ በሉ፣ ሊቆጠር ከእናቱ ከቅድስት ድንግል ማርያም ጋር በቤተልሔም ተወለደ። ይሄ ማለት ሚስጥር ነው። እኛ ከሰማይ ሰራዊት ተነጥለን ከሰማይ መላእክት ተጣልተን እንኖር ነበር። አሁን ግን ወደ ሰማያዊ መዝገብ ወደ ሰማያዊ ስፍራ ሊመልሰን ከሰማያውያን ቅዱሳን መላእክት ጋር ሊደምረን እሱ ከኛ ጋር ተቆጠረ። የተቆጠረበት ምክንያት አንዱ ይሄ ነው። ሌላው በጌታችን በመድኃኒታችን በኢየሱስ ክርስቶስ የልደት በዓል ላይ የምንመለከተው ነገር ምንድን ነው? የሰብአ ሰገል መምጣት። ሰብአ ሰገል ሊሰግዱለት ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መጥተዋል። ሰብአ ሰገል ማለት የጥበብ ሰዎች ማለት ነው። ይሄንን ትንቢት አለ በመዝሙረ ዳዊት ምዕራፍ 72 ቁጥር 9 እስከ 10 ላይ። የሚገርማችሁ በፊቱም ኢትዮጵያ ይሰግዳሉ፣ ጠላቶቹም አፈርን ይልሳሉ። የተርሴስና የደሴያት ነገስታት ስጦታን ያመጣሉ፣ የአረብና የሳባ ነገስታት እጅ መንሻ ያቀርባሉ፣ ነገስታትም ሁሉ ይሰግዱለታል። አሁን ሰብአ ሰገል ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ሰዓት እጅ መንሻ ይዘው መጥተዋል። እነዚህ እጅ መንሻ ይዘው የመጡ ነገስታት አስቀድሞ ትንቢት ስለተነገረ ነው። በታላቁ በሄሮድስ ዘመን ነው የመጡት። ሲመጡ የተወለደው የአይሁድ ንጉሥ ወዴት ነው እያሉ እጅ መንሻ ይዘው ነው የመጡት። በኋላም ሄሮድስ እንዴ ተወልዷል እንዴ ብሎ እነሆ የተነገረውን ትንቢት ከጸሐፍት ከፈሪሳውያኑ ጠይቆ የሚወለደው በቤተልሔም እንደሆነ ነግሮ ስትመለሱ መታችሁ ንገሩኝ አላቸው። ሰብአ ሰገል ሲመጡ ማለት ነው። የሚገርማችሁ እነዚህ ሰብአ ሰገል የሚባሉት የጥበብ ሰዎች ነው ስንል እየተመሩ የመጡት በኮከብ ነው። እየተመሩ የመጡት በኮከብ ነው። እነዚህ የጥበብ ሰዎች አስቀድሞ የስነ ከዋክብት ተመራማሪ ናቸው፣ ወይም በከዋክብት የሚያመልኩ እንደነበሩ መዛግብት ይናገራሉ። እነዚህ የጥበብ ሰዎች የተባሉት ማለት ነው። እነዚህንም በውድቀታቸው መልሷቸዋል። ኮከብ እየመራ አንጥቷቸዋል። በነገራችን ላይ በሀገራችን በኢትዮጵያም ኮከብ የሰውን ምንድን ነው እድል ፈንታ ይወስናል ይባላል አይደል? ኮከብ ቆጣሪዎች የሚባሉም አሉ። በሳይንሱ zodiac science ይባላል። ይሄ በሀገራችን እንደውም አንድ የሀገር ቅርስ ነው ተብሎ የተቀመጠ አንድ መጽሐፍ አለ ብሔራዊ ሙዚየም ውስጥ አውደ ነገስት የሚባል የኮከብ ቆጠራ በጣም ትውልድ ገዳይ የሆነ ነገር ነው እሱ። ግን ኮከብ የሰውን እጣ ፈንታ አይወስንም። ኮከብ የተፈጠረው በዕለተ ሮብ ስነ ፍጥረታት ስንመለከት በዕለተ ሮብ ነው። ይሄም የኮከብ ቁጡ ምንድን ነው ጥቅሙ ምንድን ነው? ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበትን እንትን ስናይ ዘመናትን፣ ጊዜያትን፣ ዓመታትን ቆጥረን እንድንደርስበት ነው። የዘመናት የጊዜያት መቁጠሪያ ነው። እንደውም እዛው የኦሪት ዘፍጥረት ምዕራፍ 1 ስንመለከተው እግዚአብሔር በሰማይ ሶስት ብርሃናትን ሰራ፣ ፀሐይ፣ ጨረቃ፣ ከዋክብት። እነዚህም ለጊዜያት መቁጠሪያ እንዲያገለግሉ ለኢዮቤልዩ እንዲያገለግሉ ነው ብሎ ነግሮናል። እና አንዳንዴ እግዚአብሔር በወደቅንበት በውድቀታችን ያነሳል ስንል ይሄ ነው። በእነዚህ ሰዎችም የስነ ከዋክብት ተመራማሪ ነበሩ። ከዛም አልፎ በከዋክብት ያመልኩ እንደነበር ይናገራል። አንዳንዴ ይሄ zodiac science ላይ ለምሳሌ እኔ የተወለድኩት ታህሳስ 23 ነው። ልክ እኔ በተወለድኩበት ሰዓት የሚወጣው ኮከብ የኔን እጣ ፈንታ ይወስናል። እንደማ አሁን የኔ ኮከብ Capricorn የሚባለው ኮከብ ከታህሳስ 12 እስከ ጥር 10 ድረስ Capricorn የሚባለው ኮከብ ነው ይገዛል ተብሎ የሚነገረው በዚህኛው በሳይንሱ ማለት ነው። ኮከብ እንኳን የኔን እጣ ፈንታ ሊወስን የራሱንም እጣ ፈንታ አይወስን። እንደውም ኮከቦችን በስማቸው የሚጠራቸውና የሚገዛቸው እግዚአብሔር እንደሆነ ዳዊት ይናገራል። እያንዳንዱን ኮከብ በስሙ ይጠራዋል።
እያንዳንዱን ኮከብ ይገዛዋል ተነግሯል በመዝሙረ ዳዊት እና ኮከብ የሰውን ዕጣ ፈንታ ሊወስን መራቸው ያመጣቸው እና እነዚህ የሰብአ ሰገል ወይም የጥበብ ሰዎች ለሕፃኑ እጅ መንሻ ይዘው መጥተዋል። ወርቅ፣ ዕጣን፣ ከርቤ። ወርቁን ንጉሥ ነህ ሲሉ ለንግስናው፣ ዕጣኑን ካህን ነህ ሲሉ፣ ምክንያቱም ሐዋርያው ቅዱስ ጳውሎስ አንተ ሊቀ ካህን ነህ ብሎታል። ሊቀ ካህን ነህ። ሌላው ከርቤ ደግሞ ለሞቱ ሕፃን ነው ትንቢት ሲናገሩ ይላል አባቶቻችን። ምክንያቱም በኋላ ስለ በደላችን ስለ መተላለፋችን እንደሚሞት ኢሳይያስ በምዕራፍ 53 ቁጥር 5 ጀምረን ስንመለከት ስለ መተላለፋችን ደቀቀ፣ ስለ በደላችን ሞተ፣ ቆሰለ ብሎ እንደተነገረ ከርቤውን ለሞቱ ትንቢት ሲናገሩ ማለት ነው። የነገስታት ንጉሥ ነህ ሲሉ ወርቅ፣ ሊቀ ካህናት ነህ ሲሉ ደግሞ ዕጣን። እነዚህ ሰብአ ሰገል የተባሉት የሚገርማችሁ ኢትዮጵያን እንደሆኑ ይነገራል በታሪክ መጻሕፍት ላይ። ተርሴስና ደሴያት የተባሉት በቀድሞ ፋርስና ባቢሎን የሚባሉት ሀገሮች ናቸው። ሌላው ደግሞ የአረብና የሳባ የተባሉት ደግሞ የመንና ኢትዮጵያ ናቸው። በነገራችን ላይ በአጼ ካሌብ ዘመነ መንግስት ዘመነ የናግራን ሰማዕታትን ታሪክ ስናነሳ አጼ ካሌብ የሚባሉት ንጉስ እስከ የመን ድረስ ሄደው እንዳስከበሩ ይነገራል። በዛን ጊዜ ግዛቷ ኢትዮጵያ እስከ የመን ድረስ ነው። የመን የሚላት የአረብን ምድር ነው እና ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እጅ መንሻ ካቀረቡት ነገስታት መካከል ኢትዮጵያውያን ነገስታትም እንደሚገኙ ይናገራል። የሚገርመው በመጽሐፈ ሱባኤ ላይ የኢትዮጵያን ነገስታት ወይም እነዚህ የአረብና የሳባ የተባሉት፣ ሳባ የተባሉት የኢትዮጵያ ነገስታት ናቸው። ለኢትዮጵያ በልደቱ ጊዜ ምን አቀረበች ብለን በመጽሐፈ ሱባኤ ላይ ስናይ ለጌታችን ለመድኃኒታችን እጅ መንሻ ይዛ የሄደችው ዕጣንና ቀሚስ። የሚገርማችሁ ኢትዮጵያ ማለት ነው። ይሄ ማለት ምን ማለት ነው? አስቀድማ ለእግዚአብሔር ዕጣንን ትገብር እግዚአብሔርንም ታመልክ የነበረች ሀገር ለመሆኗ ምስክር ሲሆኑ እነዚህ የጥበብ ሰዎች ቀሚሱንና ዕጣንን ይዘው ሄደዋል። ሀገራችን ኢትዮጵያ በሶስቱም ዘመናት እግዚአብሔርን ታመልክ የነበረች ናት። በሕገ ልቦና በኖህ ልጆች በነ ካም ታመልክ እንደነበረ፣ ሌላው በካህኑ መልከ ጼዴቅ በነ ኢቴል በሚባለው ልጅ፣ ኢትዮጵያ የሚባለው ስም ራሱ በካህኑ መልከ ጼዴቅ ልጅ ስም እንደመጣ ይነገራል። እዛ ውስጥ አልገባም፣ ታሪክ ብዙ ስለሆነ ማለት ነው። ሌላው ደግሞ ሀገራችን ኢትዮጵያ በሕገ ኦሪት በሰለሞን ልጅ በምኒልክ የኦሪትን ስርዓት ይዛ ለእግዚአብሔር መስዋዕት ታቀርብ እንደነበረ ይነገራል። እንዳውም ታቦተ ጽዮንን ይዞ የመጣው የሰለሞን ልጅ ምኒልክ ነው። እምነ ምኒልክ ነው የሚባለው ስሙ። ታቦተ ጽዮንን፣ ሌላው ደግሞ የኦሪትን መስዋዕት አጠቃላይ ስርዓቱን በሰለሞን ልጅ በካህኑ በአዛሪያስ አጠቃላይ ካህናትን ይዞ መጥቶ መስዋዕተ ኦሪት ይሰዋባት እንደነበረ ይነገራል። እንደውም በሀገራችን በኢትዮጵያ እነ ተድባበ ማርያም፣ እነ ማን ነው በጣና ሐይቅ ላይ የሚገኘው የደሴት የኦሪት መስዋዕት ይሰዋባቸው እንደነበረ፣ እነ ጣና ቂርቆስ፣ እነ ተድባበ ማርያም፣ እንደገና እነ አክሱም ጽዮን የኦሪት መስዋዕት ይሰዋባቸው እንደነበረ ዛሬም ንዋያተ ቅዱሳቱ ምስክር ናቸው እና በኦሪቱ ዘመን ኢትዮጵያን ታመልክ ነበር። በሐዲስ ኪዳን ስንመጣ ደግሞ በኢትዮጵያዊ ጃንደረባ በባኮስ ምክንያት የሐዲስ ኪዳኑ እምነት ክርስትና ወደ ሀገራችን ወደ ኢትዮጵያ መጥቷል እና በልደቱ የሚገርማችሁ ሀገራችን ኢትዮጵያ ቀሚስን አቅርባለች። እቺ ቀሚስ አብራው በተአምር ታድግ የነበረች ስረወጽ ቀሚስ እንደነበረችም ይሄ መጽሐፈ ሱባኤ ይነግረናል ማለት እና ጌታችን መድኃኒታችን ኢየሱስ ክርስቶስ እቺን ቀሚስ ኢትዮጵያን አቅርበውለት በተአምራት አብራው ታድግ የነበረች ናት። በኋላም ሮማውያን እንቅደዳት ብለው ሳይቀዷት የቀረችው ማለት ነው። ጌታችን በመዋዕለ ሥጋዌው ሶስት ልብሶችን ለብሷል። አንደኛው እቺ ኢትዮጵያን ያቀረቡለት ቀሚስ ናት። ሌላው ቀዩ ግምጃ ነው። ሶስተኛው ደግሞ ገፎ ያኖሩት መግነዙ ነው ማለት ነው። ሶስት ልብሶች እንደለበሰ ይነገራል። ስለዚህ እነዚህ ነገስታት አምሃን አቅርበዋል። ካቀረቡትም ኢትዮጵያውያን እንደነበሩ መመልከት ይቻላል ማለት ነው። ሌላው ልደቱ ላይ በሰፊው የምንመለከተው በልደቱ ሰዓት ሁለት ነገሮች ተከስተዋል። የሰማይ መላእክትና የሰው ልጆች ምስጋና አቅርበዋል አብረው።
ሌላው ሰብአ ሰገል ሰግደዋል፣ አምሃን አቅርበዋል። በዚህ በመጨረሻው ክፍል የምናየው ደግሞ በልደቱ ሰዓት ልደቱን ስናከብር እንዴት እናክብር፣ የጌታችንን ልደት ስናከብር እንዴት አድርገን ማክበር አለብን፣ ልደቱ መከበር ያለበት በተለይ ኢትዮጵያውያን አከባበራችን ልደቱ ላይ ብዙ ነገር የሚታይበት ነው። ባጭሩ ልደቱ በሚከበር ሰዓት ሁለት ነገሮችን አንስተን እንጠቅልል። የመጀመሪያው ልደቱን ስናከብር ልደቱ መከበር ያለበት በልደቱ ቤት ነው። በልደቱ ቤት ነው። ልደቱን ስናከብር ከኮንሰርትና ከመጠጥ በመራቅ፣ ለምሳሌ ሰብአ ሰገል ልደቱን መጥተው የጠየቁት ሄሮድስን ነው። የጌታን ልደት ማክበር ቢያከብሩ በቤተልሔም ነው። ነገር ግን የኛ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ልደቱን የት ቦታ ነው እያከበርን ያለነው? የልደቱ ባለቤት ባልተወለደበት። ለምሳሌ ሰብአ ሰገል ልደቱን እኮ በሄሮድስ ቤተ መንግስት አላከበሩትም። የተወለደው የአይሁድ ንጉስ በቤተልሔም ነበር። እቺ ቤተልሔም የቤተ ክርስቲያን ምሳሌ ናት። ልደቱ መከበር ያለበት በቅድስት ቤተ ክርስቲያን ነው። ነገር ግን ብዛቶቻችን ይሄ ክብረ በዓላትን እያስታከክን ኮንሰርት፣ መጠጥ፣ ዘፈን፣ ስካር ይህን በመሰለ እናከብራለን። እውነት እግዚአብሔር ይህንን ክብረ በዓል እንደዚህ ባለው ስናከብር ይወደዋል? እግዚአብሔር በዚህ ይከብራል? አይከብርም። ምክንያቱም ለምሳሌ በዓሉ የእሱ በዓል ሆኖ እያለ ጌታችን እኛ እንደገዛ ፈቃዳችን ስናከብር ክብረ በዓላትን፣ እሱ ግን እኛ የምናከብረውን ክብረ በዓል በመጽሐፍ ቅዱስ ውስጥ እንደተጸየፈ ይነገራል። ክብረ በዓላትን ስናከብር እንደ እግዚአብሔር ፈቃድ ነው ማክበር ያለብን። እንደ ስርዓተ ቤተክርስቲያን ነው ማክበር ያለብን። አሁን እያየን ስለሆነ ማለት ነው። ይህ ፍጹም ስህተት እንደሆነ መጽሐፍ ቅዱስ ይነግረናል። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ተገልጦ ክብረ በዓላትን ከእግዚአብሔር እንደወደደው እንደፈቀደው ሳያከብሩ ሲቀር ክብረ በዓላቸውን እንደተጸየፈው ይነገራል። ለምሳሌ የዮሐንስ ወንጌል ምዕራፍ 2፣ የቅዱስ ዮሐንስ ወንጌል ምዕራፍ 5፣ የቅዱስ ዮሐንስ ወንጌል ምዕራፍ 6፣ የቅዱስ ዮሐንስ ወንጌል ምዕራፍ 11 ላይ ስትመለከቱ የአይሁድ ክብረ በዓል የአይሁድን ፋሲካ ቀርቦ ነበር። ይሄ ማለት ምን ማለት ነው? ፋሲካ የጌታ የእግዚአብሔር ክብረ በዓል ነው። ሕዝበ እስራኤላውያንን ከግብጽ ባርነት ነፃ እንዲወጡ እግዚአብሔር ምልክትን የሰጠበት የእርሱ በዓል ነው። ነገር ግን ክብረ በዓሉን እሱ እንደፈቀደው ስላላከበሩት ክብረ በዓሉን የእነሱ ክብረ በዓል አደረገው። የአይሁድም ክብረ በዓል ወይም ፋሲካ ቀርቦ ነበር ይላል። ልብ በሉ፣ አስተውሉ ማለት ነው። ሌላው ደግሞ እግዚአብሔር እኛን ሲጠላን ለምሳሌ ሙሴ ምን ብሎታል? ሌላ ጊዜ ሕዝቤን እንድታወጣ አንተን ሾሜሃለሁ ሲለው ሕዝቡ ሲበድልና ሲያጠፋ ግን ሕዝብ በደለኝ ይለዋል ሙሴ። ልብ በሉ፣ ሕዝቤ ይላቸው የነበረው ሕዝበ እስራኤላውያንን ሲበድሉና ሲያጠፉ ሕጉን ሲሽሩ ግን ምን ይላቸዋል? ሕዝብህ ይለዋል። ስለዚህ እግዚአብሔር በዚህ ክብረ በዓል ውስጥ በጌታ ልደት ውስጥ በምናደርጋቸው ስጋዊ ስራዎች ውስጥ እውነት ይከብራል? አይከብርም። ስለዚህ የጌታን ልደት ስናከብር በመጠጥ፣ በጭፈራ፣ በኮንሰርት አይደል። በልደቱ ቤት በስርዓተ ቤተክርስቲያን ተገኝተን ማክበር ያለብን። የልደቱ ቤት ደግሞ ቅድስት ቤተክርስቲያን ናት። ሰብአ ሰገል ልደቱን በሄሮድስ ቤተ መንግስት እንዳላከበሩ በቤተልሔም እንዳከበሩ እኛም ማክበር ያለብን በየት ነው? በቅድስት ቤተክርስቲያን ነው። ሌላው የተወለደውን ንጉስ ባልተወለደበት ቦታ ማክበር አይቻልም። የለማ በዛ ቦታ በዓለም ውስጥ፣ በመጠጥ ውስጥ፣ በኮንሰርት ውስጥ፣ በዳንስ ውስጥ፣ በስካር ውስጥ እግዚአብሔር የለም። ለምሳሌ መጽሐፍ ቅዱስ ላይ በትንቢተ አሞጽ ምዕራፍ 5 ላይ እንዲህ የሚል ቃል ተጠቅሶ እናገኛለን። የዝማሬንም ጩኸት ከእኔ ዘንድ አርቅ፣ የመሰንቆንም ዜማ አላዳምጥም ይላል። ልብ በሉ። ምስጋናው እንኳን ስርዓተ ቤተ ክርስቲያንና እግዚአብሔር የወደደው ካልሆነ ጩኸት ብቻ ነው የሚሆነው ማለት ስርዓቱን ካልጠበቀ። አሁን አሁን የምናያቸው ምስጋናዎች አሉ አይደል? እነዛን ማለት ነው። ሌላው በዚህ ክብረ በዓል ላይ ከምዕራባውያን የቀዳ ነው አንድ ክብረ በዓል አለ። የገና አባትና የገና ዛፍ ብለን የምንጠቀም። በነገራችን ላይ ይሄ የጣዖት ልምምድ ነው። የጣዖት ልምምድ ነው። የጣዖት ልምምድ መሆኑን የምናውቀው በትንቢተ ኤርሚያስ ምዕራፍ 10 ላይ ኤርሚያስ ዛፉ የጣዖት አምልኮ እንደሆነ፣ አሁን ሙሉ ትንታኔውን ማህበራዊ ሚዲያው ስላለ ለእናንተ ልቶ፣ አሁን ለምሳሌ ሳንታ ክሎስ የሚባል ወይም የገና አባት ተብሎ የሚከበረው አባት በቅድስት ቤተ ክርስቲያናችን ኒቆላውስ የሚባል ቅዱስ አባት አለ። ከገና ክብረ በዓል ጋር የሚገናኝ የለም። ነገር ግን የገና ዛፍ ብለን ቤታችን የምናስቀምጠው የጣዖት አምልኮ ነው። የጣዖት አምልኮ ነው። ይህንንም በትንቢተ ኤርምያስ ምዕራፍ 10 ቁጥር 4 ጀምረን ስንመለከት እናገኘዋለን ማለት ነው። ምዕራፍ 10 ቁጥር 4 ላይ እንዲህ ይላል። ልብ በሉ። በብርና በወርቅ ያስጌጡታል ይላል። አሁን የገናን ዛፍ እንትኑን ተመልከቱት፣ እንዴት እንዴት እንደሚሰራ ማለት ነው። በብርና በወርቅ ያስጌጡታል፣ እንዳይናወጥም በችንካርና በመዶሻ ይቸነክሩታል። ልብ በሉ። የአሕዛብ ልማድ ከንቱ ነውና ዛፉን ከዱር ይቆርጡታል፣ ሰራተኛም እጅ በመጥረቢያ ይሰራዋል። ልብ በሉ። የአሕዛብ ልማድ ከንቱ ነውና ዛፉን ከዱር ይቆርጡታል፣ በሰራተኛም እጅ በመጥረቢያ ይሰሩታል፣ በብርና በወርቅ ያስጊጡታል፣ እንዳይናወጥም በችንካርና በመዶሻ ይቸነክሩታል። ይህን ዛፍ ማለት በቤታችን የገና ዛፍ ብለን የምናስቀምጠው። ስለዚህ ባዕድ አምልኮ ነው። ባዕድ አምልኮ ነው በቤታችን ውስጥ ያስቀመጠው። ያ ከየት መጣ? አጠቃላይ ማህበራዊ ሚዲያ ላይ ገብታችሁ የገና ዛፍ ታሪክን፣ ምዕራባውያኑ ከምን አንጻር እንደሚሰሩት፣ የገና አባት ብለውም ደግሞ በሳንታ ክሎስ በቅዱሱ አባት ስም ስጦታ የሚሰጥ አባት፣ ይሄ ሆዱ የተቆዘረ ጺም ያለው ይሄ ሳንታ ክሎስ የሚባለውን ጣዖት በቤታችን ያኖሩታልና ይህም ስርዓት አይደለም፣ ከቅድስት ቤተክርስቲያን ማስተምሮ ውጪ ነው። ሳንታ ክሎስ የሚባለው ወይም ኒቆላዎስ የሚባለው ቅዱስ አባት በእርግጥ በምጽዋት በስጦታ በጣም የታወቀ አባት ነው። ታኅሳስ 10 ቀን ስንክሳር ገብታችሁ ማንበብ ይቻላል። ቅድስት ቤተክርስቲያን ታከብረዋለች። ግን ከገና ክብረ በዓል ጋር የሚገናኝ አይደለም፣ የሚገናኝ አይደለም። ስለዚህ የልደቱን ክብረ በዓል ስናከብር በዝማሬ እንደ ቅዱሳን መላእክቱ፣ እንደ እረኞቹ፣ በስርዓተ ቤተክርስቲያን በመጾም፣ በመጸለይ፣ የተቸገሩትን በመርዳት፣ ያዘኑትን በማጽናናት፣ በኮንሰርት በዘፈን ሳይሆን ማለት ነው። አሁን በዛ ጊዜ አስራሽ ፍቺው የሚባል ነገር አለ። ልደቱን ካከበርን በኋላ፣ ካስቀደስን ከጾምን በኋላ እምነታችንን እንቀላቅላለን። መጽሐፍ ቅዱስ ላይ በመንፈስ ጀምራችሁ በስጋ ትፈጽማላችሁ ይላል። በመንፈስ በመንፈሳዊ በጾም በጸሎት በምስጋና በማህሌት አድረን በኋላ ግን ክብረ በዓሉ ለማሳለፍ ወደ ኮንሰርቱ፣ ወደ መጠጡ፣ ወደ ስካሩ የምንሄድ ከሆነ ይሄ ሐዋርያው እንዳለው በመንፈስ ጀምረን በስጋ መፈጸም ነው የሚሆንብን ማለት ነው። ለሁለት ጌታ መገዛት ስለማይቻል ይህን ክብረ በዓል ስናከብር ቅድስት ቤተክርስቲያን ባዘዘችው በምስጋና፣ ቅድስት ቤተክርስቲያን ባዘዘችው በማህሌቱ፣ ከዛም በኋላ ንጽህናችንን ቅድስናችንን ጠብቀን ደግሞ እስከ መጨረሻ መኖር ነው ማለት ነው። እና በዚህ በልደቱ በዓል ቅድስት ቤተክርስቲያን ይህንን ታዘናለች። እንኳን ለ2017 የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ሁላችሁንም አደረሰን አደረሳችሁ። ወስብሐት ለእግዚአብሔር።